መኪና ይዞ ሌላ ሰውም ከጎኑ ይዞ መጣ። ከዛ ግቢ ሊገባ በጣም ተጨቃ
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ከረማችሁ? ሰላም ነኝ እኔ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ያው ከስንት ጊዜ ቆይታ በኋላ እንደዚህ live ም ቪዲዮም እየሰራሁኝ አይደለም፣ ትንሽ ጊዜ እጥረት ስላለኝ ነው። እንዴት ናችሁ? ሰላም ናችሁ ወይ? እንኳን ደስ ያላችሁ። እንግዲህ ወንድማችን የንስር አይን ተገኝቷል። በእውነት ስንት ቀን ሙሉ እኔ እንቅልፍ አልያዘኝም ነበር። አንድ ወንድሜን ያጣው አይነት ስሜት ነበር የተሰማኝ። እግዚአብሔር ይመስገን። እንኳን ደስ ያለን፣ እንኳን ደስ ያላችሁ። ተለቀቀ አልተለቀቀ ብዙ ጊዜ ነበረና ቪዲዮውን እየገባው ማየው ማለት ነው። እና ብቻ በጣም ያሳዝናል። የእውነት ኢትዮጵያ ወዴት እየሄድን እንደሆነ የሚሰራው ወንጀል አገር ያለን መንግስት ያለን ራሱ አይመስልም። በእውነት እነሱ የሚሰሩት ስራ ግን ፖሊስ የማይሰራውን ስራ ነው የሚሰሩት። ደግሞ ወንጀል የሚሰሩት ደግሞ ብዙ የተራቀቁና ብዙ ነገር የሚያውቁ ስለሆኑ እንደዚህ እነሱንም ጥቃት ላይ እውነት ደግሞ እንደ ዘላለም አይነት አብሮ ባይወለድ ራሱ ከተወለደ በላይ ህይወቱን መስዋዕትነት አድርጎ የሚዋጋ የሚያድን ወንድም ጓደኛ ይስጠን ነው የምለው። እውነት የዘመኑ ምርጥ ጀግና ብዬዋለሁ። እኔ እውነቴን ነው። ለህይወቱ እንኳን ሳይሳሳ የእሱን እድል ይገጥመኛል ሳይል ብዙ ውጣ ውረድን ወርዶ ማግኘቱ ራሱ እኔ እንጃ መሸለም ያለው የኢትዮጵያ መንግስት ጥሩ ቢሆን ኖሮ እንደዚህ አይነቶችን ማበረታታት ጥበቃ ማዘጋጀት ነበረበት። እነሱ በተወሰነ ጊዜ እንደዚህ ቢሰሩ ደግሞ ሌላ ችግር ሲፈጠር ከኋላቸው ዞር ብሎ የሚያያቸው የለም። ግን ያው እግዚአብሔር መልካም ነው፣ አጋልጦ አይሰጣቸውም። እሱንም እግዚአብሔር የእናት አምላክ ጠብቆታል። በእውነት እኔ እንዴት ደስ እንዳለኝ እውነቴን ነው። በቃ ጭራሽ እሱ ሆነ ቪዲዮ ራሱ አልሰራም ገብቼ ተለቀቀ አልተለቀቀ እያልኩ ነው የማየው። በቃ ሰዓት እየቆጠርኩኝ ማለት ነው። እና እግዚአብሔር መልካም ነው። እሱንም በሰላም ለእናቱ መልሶታል። እንግዲህ ወደፊት ደግሞ የወንጀለኞችን እውነቱን አውጥቶ የያዘውን ያሳለፈውን ስቃይ ብዙውን እሱ ነው የሚያውቀው። እና ያኛው ደግሞ ጀግና ወንድም የእውነት እንደዚህ አይነት ጓደኛ ይኖራል ብዬም አላስብም። ብቻ እግዚአብሔር እንደነሱ አይነቱን ያብዛልን ነው ምለው። እና ሀገራችን በጣም ያስፈራል። የእውነቴን ነው ምለው። ማን ወዳጅ ማን ጠላት እንደሆነ ራሱን ማናቅበት ጊዜ ላይ ደርሰናል። እና እግዚአብሔር እንግዲህ መልካሙን ነገር ያምጣልን፣ ሀገራችን ይጠብቅልን ነው። ደግሞ እውነት በጣም አስጊ ነው። ወዴት እየሄድን እንደሆነ እንዲህ ጭራሽ ለፍተን ሰርተን ራሱ እኮ በቃ በስጋት ውስጥ እንድንኖር ነው እየተደረገው ማለት ነው። አሁን እኮ ባልኖረኝ የሚባልበትም ጊዜ ነው። ማን ጠላት እህት፣ ወንድም፣ አክስት ይባላል። በቃ በኋላ ወንጀለኛው ሲጣራ እኔ እንዲተደረገ ነው እንዲተደረገ ነው። በቃ ምንም አይነት ጥሩ ነገር የማይሰማበት አመት የእውነቴን ነው። እንጃ አንዳንድ ጊዜ የሰውን ክፋት ሲያዩ የሚደረገው ድርጊት እግዚአብሔር የለም ወይ የምንልበት ጊዜ አይደለም። እውነት ያው ከኑግ ጋር ያለሽ መጫወረሽ ተወቀጭ እንደሚባለው ነው እንጂ የሰው እኮ በቃ ሴጣን የማይሰራውን በቃ ሴጣን ስራውን አቁሞ ሰዎች እየሰሩልን ነው የእሱን ስራ። በጣም ነው የሚገርመኝ አንዳንድ ጊዜ ቪዲዮዎችን እየገባ አንዳንዴ ሳይ ይጨንቀኛል። መኖር ሁሉ እፈራለሁኝ። እውነቴን ነው። እና እግዚአብሔር እንግዲህ እሱ መልካሙን ነገር ለሁላችንም እግዚአብሔር የሚፈራውን ሀገሩን የሚጠብቅ ትውልድ ያምጣልን ነው የምለው። በአሁን ሰዓት ይህም ስራ ነው ብለው ወጣቶች እንኳን ሲጠየቁ ስራ ነው ብለው የሚሞግቱበት ጊዜ ነው እኮ። ወንጀል እየሰሩ ሰው ደህናን የሚሰራ ሰው እያሰቃዩ እነሱ እንደ ስራ ቆጥረውታል። ይህም ስራ ነው ነው ወንጀለኛ ነኝ እንኳን እኮ ብለው እጅ አይሰጡም። በቃ እንደ ስራ አድርገው ነው የቆጠሩትና እግዚአብሔር መቼም ከመልካሞች ጎን ነው። ሁልጊዜም ሞት አይቀርም። ወንጀል ሰርቶም ከሰርቶም ከመሞት ጥሩ እየሰሩ መሞትም አንድ ነገር ነው። ዞሮ ማንም ሰው ቢሆን ከቀኑ አልፈምና የእውነት ለእኔ እንደው የኢትዮጵያ መንግስት እንደውም ከፖሊሶች የበለጠ ጥበቃ አድርጎ አብሯቸው ቢሰራ ብዬ ነው ማምነው። እውነቴን ነው። ያለ አንድ ጥበቃ የዚህን ያህል ወንጀለኛን መያዝ ማለት እኔ እንጃ በጣም ከባድ ነው። ያው ግን የሰው ኃይል ስለበዛም ስለረዳህም አይደለም፣ እግዚአብሔር ሲረዳ ነው ሁሉም ነገር። ምናልባት እነሱ በረገጡበት ኮቴ ፈጣሪ ከኋላቸው እየረገጠ ይመስለኛል ነገሮችም ቀለል አድርጎ በዚህ መልኩ ድልን የሚቀናጁት ማለት ነው። እና ሁልጊዜም የሰው ጥበቃ የትም አያደርስም። እግዚአብሔር ከእነሱ ጋር ይሁን ነው የምለው። በእውነት እንደነሱ አይነቶቹን ያብዛልን ነው። ወደፊት በጣም አስፈሪ ነው። እንዴት ጭራሹንም ሰርቼ ባልኖረኝ የምንልበት ጊዜ ደርሰናል። ሰው እኮ ዝም ብሎ በወሬ እንጂ ይኑሮ ያይኑሮ ራሱ የማይጠራበት፣ እዚህ ጋ ደህና ዘመድ ብለን ያስጠጋ ነው ሰው ጠላት የሚሆንበት ጊዜ ነው ያለው አሁንና ብቻ እግዚአብሔር መልካሙን ነገር ያምጣልን ነው የምለው። እንኳን ደስ ያላችሁ። እኔ በእውነት በጣም ደስ ብሎኛል። ዛሬ እሱን ሳየው ነው እንቅልፍ ራሱ የያዘኝ። እግዚአብሔር ይመስገን ስለ ሁሉም ነገር። ቤተሰቦቼ ይህንን ደስታ ላካፍላችሁ ብዬ ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ይግጠመን። ለቻናሌ አዲስ የሆናችሁ subscribe፣ like እያደረጋችሁ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮን ከወደዳችሁት share፣ like እያደረጋችሁ ያበረታቱኝ እላለሁ። እስካሁን ከጎኔ ስለነበራችሁ እጅግ በጣም አድርጌ የማመሰግነው። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ይግጠመን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። እናቱ በእውነት እንኳን ደስ ያሉት። እንደዛ ሲያለቅሱ ልክ ሬሳ አግኝቶ የሚቀብሩን ያህል ነበር የመሰለኝ። እኔ የእውነት በጣም ተሰምቶኝ ነበር። እንኳን ደስ ያለን፣ እንኳን ደስ ያላችሁ። መልካም ቆይታ።